አሰላሙ አሌይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ዛሬም ለእናንተ ያልናቸውን የተለያዩ ዜናዎችን አሰናድተን ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም በትህትና እንጋብዛለን። አሳዛኝ ዜና። ታዋቂው የኢትዮጵያ ቡናው ደጋፊ ቴዲ ራይድ በመስራት ላይ እያለም በአሰቃቂ ሁኔታ ተወግቶ ጥቃት ተፈጽሞበት ሕይወቱ ማለፉ ተነገረም። በኢትዮጵያ ቡና የልብ ደጋፊነቱ የሚታወቀው ቴዎድሮስ አበባው በቅጽል ስሙ ቴዲ ቡናማው በደረሰበት ጥቃት ሕይወቱ ማለፉ ታውቋል። ቴዎድሮስ ጥቃቱ በማን ተሰንዝሮበት ሕይወቱ እንዳለፈም የታወቀ ነገር አለመኖሩ ነው የተነገረው። ቴዎድሮስ ክለቡ በሚፈልገው ቦታ ሁሉም ቀድሞ የሚገኝና በሁሉም የኢትዮጵያ ቡና ደጋፊዎች የሚወደድ ቅን ደጋፊያችን ነበር ያለው የኢትዮጵያ ቡና ስፖርት ማህበር በስራ አመራር ቦርድ፣ በጽህፈት ቤት ሰራተኞች፣ በአሰልጣኞችና በተጫዋቾቹ ስም የተሰማውን ሀዘን ገልጿል። ከስርዓተ ቀብሩ ጋርና ተያያዥ መረጃዎችን ክለቡ በቀጣይ እንደሚያሳውቅም ጨምሮ አሳውቋል። የአዲስ አበባ ነገር መስመር እየሳተ ነው። ስለ ቴዲ ሞትና ስለ አዲስ አበባ ወንጀሎች እንንገራችሁ። ጋዜጠኛ በፍቃዱ አባይ ስለ ቴዲ ይናገራል። እንደ ዋዛ ወጥቶ መቅለጥ፣ ቀለበት ካሰረ ገና አንድ ወሩ ነው። የበጎ ስራዎች ምልክት ነው። ማንም ሰው በሙሉ ስሙ ጠርቶት አያውቅም። ሁላችንም ቴዲ ቡናማው ብለን እንጠራዋለን። መወለድ ቋንቋ ነው ከተባለ መልካም ምሳሌ ይሆናል። ቅን አሳቢ ወንድም ነበር። ለካስ እንዲህ ቅርብ ኖሯል። አመለሸጋ ለፍቶ አዳሪው ቴዲን እንኳን ተወለድክ ብለን ደስታችንን ከገለጥን የአንድ ቀን እድሜ ብቻ በቆየን ማግስት ለጊዜው ምክንያቱን ባላውቅም ራይድ በሚሰራበት የትናንቱ ምሽት በጩቤ ተወግቶ ተገደለም። ናፍቆት ዮሴፍ በገጹ ላይ እንዲህ አለም። ይህን ወጣት አላውቀውም። የጓደኞቼ የቅርብ ጓደኛ እንደሆነ ከጻፉት መረዳት ችያለሁ። ቀለበት ካሰረ አንድ ወሩ ነው። ሊሞሸር፣ ቤተሰቡን ለወግ ሊያበቃ፣ እጮኛውን ሚስት ሊያደርግ፣ ልጅ ወልዶ ሊስም ህልም ነበረው። አዎ፣ በአረመኔዎች ህልሙን ተነጠቀም። በራይድ ስራ ላይ እያለ በጩቤ ዘንጥለው ገደሉት። መንግስትስ ነገር አለሙን ትቶታል። የከተማው ፖሊስም ምንም እየሰራ ለምን እንደሚከፈለው አይገባኝም። ይህ ግልጽ ቢሆንማ ሰው በጠራራ ፀሐይ በአደባባይ ባልተገደለ ባልተዘረፈ ነበር። እንዴትስ ነው ወጥተን የምንገባው? ሌላ የወንጀል ታሪክ ልንገራችሁ። ቅዳሜ ዕለት አንድ ቤተሰቤ፣ ወንድሜ ልትሉት ትችላላችሁ፣ እንግሊዝ ኤምባሲ በር ላይ የሞላ ነው ተብሎ ታክሲ ውስጥ ገባ። ከቀኝ ከግራ ከጀርባው ሳይቀር አዋክበው ስልኩን ከኪሱ ከወሰዱ በኋላ ባለ በሌለ ኃይላቸው ገፍትረው ከታክሲ ወረወሩት። የፈጣሪ እርዳታ ታክሎበት ከእግር ወለምታ በስተቀር የከፋ ችግር አላጋጠመውም። ይህ የሆነው ከቀኑ 6:30 ያውም ዋና አስፋልት ላይ ነው። ስለዚህ ዋስትና አጥተናል። እየተገደልን እየተዘረፍን ነው። መንግስት የህዝቡን ደህንነት የመጠበቅ ቀዳሚ ኃላፊነቱን ከዘነጋ ወጣቱ ራሱን ከነዚህ ዘራፊዎች፣ ጨካኝ ገዳዮች የሚጠብቅበት መንገድ ላይ መነጋገርና መወሰን አለበት ባይ ነኝ። ለቤተሰብህ፣ እጮኛህ፣ ለጓደኞችህ መጽናናትን ይስጣቸው። መቼስ ምን ይባላል? ወደ ሌላኛው መረጃችን ስንሸጋገር ከየመን ኤደን በዛሬው ዕለት 150 ኢትዮጵያውያን እንደሚመለሱ የውጭ ጉዳይ ሚኒስቴር አሳወቀም። የኢትዮጵያ የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው መግለጫ 150 ኢትዮጵያውያን ከየመን ኤደን እንደሚመለሱ አሳውቋል። ሚኒስቴር መስሪያ ቤቱ ዛሬ ከሚመጡት ኢትዮጵያውያን ውጪ የቀሩትንም ከሀገሪቱ ለማውጣት ጥረት እያደረግኩ ነው ሲል በቃል አቀባዩ አምባሳደር ዲና ሙፍቲ በኩል ተናግሯል።
በዛሬው መግለጫ ከሰሞኑ በየመን እስር ቤት የሞቱ ኢትዮጵያውያንን ጉዳይ ያነሱት አምባሳደር ዲና እስር ቤት ከሞቱ 43 ሰዎች ውስጥ ቁጥሩ ባይረጋገጥም ብዙ ኢትዮጵያውያን እንደሚኖሩበት ይገመታል ሲሉ ተደምጠዋል። በየመን እስር ቤት ኢትዮጵያውያኑን የቀጠፈው አደጋ የተከሰተው በፈነዳ ቦምብ መሆኑ ባለፈው ሳምንት መነገሩ አይዘነጋም። በእስር ቤት የሞቱና የተጎዱ ዜጎችን ለመመለስ ኢትዮጵያ አውሮፕላንን እንድትልክ የየመን የውጭ ጉዳይ ሚኒስቴር ለኢትዮጵያ መንግስት ደብዳቤ መጻፉም የሚታወስ ነው። ቀጣይ በሆነ መረጃችን የአብን አመራሩ ኢዜማን አስጠነቀቁም። የአማራ ብሔራዊ ንቅናቄ ወይም አብን ህዝብን ግንኙነት የሆኑት አቶ ጣሂር መሐመድ የኢትዮጵያ ዜጎች ለማህበራዊ ፓርቲ ወይም ኢዜማን አስጠንቅቀዋል። የህዝብ ግንኙነት ኢዜማ በማህበራዊ ሚዲያ ክንፉ ከፍተኛ አመራሮቹ የተሳተፉበትን የአማራ መጣብህ ዘመቻውን ከፍቷል ያሉ ሲሆን ትህነግን የታገልናት በዚህ ሀሳቧ ነበር የሚል አስጠንቃቂ መልእክት አክለዋል። አቶ ጣሂር የኢዜማ ፓርቲ ሰዎች ፈጸሙት ላሉት ዘመቻ ባለፉት ቀናት ፓርቲያቸው ከባልደራስ ጋር የምርጫ እጩዎችን ተጋርቷል በሚል የወጣ የፎቶ መረጃ አያይዘው የታዩ ቢሆንም ስለ ጉዳዩ የሰጡት ማብራሪያ ግን የለም። ባለፉት ቀናት በማህበራዊ ትስስር መድረኮች ላይ የአማራ ብሔራዊ ንቅናቄ አባላት የሆኑ እጩዎች በአዲስ አበባ ለሚወዳደረው ባልደራስ እጩ ሆነው መመዝገባቸውን የሚያመለክቱ የፎቶ ማስረጃዎች ወጥተዋል። ጉዳዩን በተመለከተ ከሁለቱ ፓርቲዎችም ሆነ ከኢትዮጵያ ብሔራዊ ምርጫ ቦርድ በኩል እስካሁን ድረስ የተባለ ነገር የለም። በመጨረሻም አቶ እስክንድር ነጋ እስረኞች በምርጫ እንዳይመዘገቡ መደረጉን ተቃወሙ። በእስር ላይ የሚገኙት የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር አቶ እስክንድር ነጋ የኢትዮጵያን ብሔራዊ ምርጫ ቦርድ በእስር ላይ የሚገኙ ግለሰቦች በእጩነት እንዳይመዘገቡ ማድረጉ ያፈጠጠና ያገጠጠ የፖለቲካ ወገንተኝነት ያለበት ውሳኔ ነው ብለውታል። አቶ እስክንድር ይህን ያሉት ከእስር ቤት በጻፉት የምርጫ ማስታወሻ ብርቱካን ሚደቅሳና ምርጫ ቦርድ የሚል ርዕስ በሰጡት ማስታወሻ ላይ ነው። የባልደራስ ሊቀመንበሩ በማስታወሻቸው ወይዘሪት ብርቱካን ወደ ምርጫ ቦርድ በመጡበት ወቅት ከህወሓት በስተቀር ያልተደሰተ እንዳልነበረ ያስታወሱ ሲሆን በአሁኑ ወቅት ግን በቦርዱ ተፈጽሟል ያሏቸውን ከሰራተኞች ቅጥር፣ ገዢውን ብልጽግና ፓርቲን በተመለከተ ከህጋዊነት ጋር ስለሚነሱ ጥያቄዎችና ሌሎችንም ጉዳዮች ጠቅሰው ከቀደመው ጊዜ የተሻለ ቦርድ ነው ብለው እንደማያምኑ ገልጸዋል። ምርጫ ቦርድ የአዲስ አበባና የድሬዳዋ ከተማ ምርጫ ከሀገራዊ ምርጫ በአንድ ሳምንት ዘግይቶ እንዲካሄድ ማቀዱንም ፈጽሞ ትክክል አይደለም ያሉት አቶ እስክንድር ነጋ አስተዳደራዊና ምክንያቶች ትክክል ቢሆንም እንኳን በፖለቲካዊ ምክንያቶች ትክክል ስላልሆነ ከአስተዳደራዊ ምክንያቶች ይልቅ ፖለቲካዊ መስፈርቶች ቅድሚያ ሊሰጣቸው እንደሚገባም አክለዋል። አቶ እስክንድር በመጨረሻ ምንም እንኳን ምርጫ ቦርድ እነዚህን ነገሮች ቢፈጽም አሁንም ቢሆን በወይዘሪት ብርቱካን ሚደቅሳና በቦርዱ ተስፋ አልቆረጥኩም በማለት ለመታረምና ታሪክ ለመስራት ጊዜ እንዳላቸው ጠቁመዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከዜናዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱ።